እንደዚህ ሁሉ ውስጥ እንደዚህ ባዶነት ተሰምቶኝ አያውቅም። አባቴ ሁሉ ነገሬ ነው፣ ሁሉ ነገሬ ነው አባቴ። ጥንካሬም ነው፣ ጉልበቴም ነው፣ እውቀቴም ነው፣ ዝናዬም ሁሉ የእኔ አባት፣ እኔ የእኔ አባት ነው የምለው። ዛሬ መናገር አቃተኝ። አጠገቡ ቆሜ ሳየው አይኑን የሚንከራተት ዛሬ ጭራሽ በቃ በ artificial መተንፈሻ እንዲተነፍስ አደረጉት። ራሱን አያውቅም። ብዙ ተስፋ እንደሌለው ዶክተሮች እየነገሩኝ ያሉት ነው። በጣም ይጨንቃል።
ሰላም ሰላም፣ ጤና ይስጥልኝ። እንዴት ናችሁ ውድ የሀገሬ ልጆች? ተጠፋፋን ሰሞኑን ትንሽ ጠፋ ብያለሁ። አሁን ተመልሻለሁ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አንድ ወሬ ይዤላችሁ ወደ እናንተ መጥቻለሁ። ይህም እንግዲህ አርቲስት ገነት ንጋቱ በጣም እያለቀሰች የኢትዮጵያን ሕዝብ ተማጽናለች። በጣም አንጀቴን ነው የበላችሁ። በጠዋት የእናትና አባቷን ሕመም እያለቀሰች ነው የተናገረችው። በጣም ነው የሚያሳዝነው። በጣም ነው የምታሳዝነው። በጣም እንደጨነቃት የምትገባበት ምን ማለት እንዳለባት ምን ማድረግ እንዳለባት ራሱ ግራ ገብቷታል። በእርግጥ ማንኛውም ሕዝብ ማንኛውም ሰው ቢሆን የቤተሰብ ህመም በጣም ያስጨንቃል። በጣም በጣም ነው የሚያሳስበው። ሁላችንም እንግዲህ ቤተሰብ ያለን ሰዎች እናውቀዋለን። እናም አርቲስት ገነት ንጋቱ እንግዲህ ያው ብዙዎቻችን እንደምናውቃት በተለያዩ ፊልሞች፣ በተለያዩ አማርኛ ድራማዎች እንዲሁም ደግሞ አሁን በቅርብ የጀመረችው ከልጆቿ ጋር በኢትዮጵያ የመጀመሪያው reality show ከልጆቿ ጋር የምታቀርበው ፕሮግራም ነው። እጅግ በጣም ተወዶላታል። በጣም የተዋጣለት show ነው። በጣም አሪፍ ነው። ብዙ ሰዎች እንግዲህ ከየዕለት የዕለት ከዕለት እንቅስቃሴያቸውን በቤት ውስጥ የሚታይበት ነው። ብዙ ሰዎች እንግዲህ ከዚህ reality show ብዙ ትምህርት እንደሚወስዱ ግልጽ ነው። በጣም የሚገርም ቤተሰብ ነው ያላት። በጣም እድለኛ ናት። ያው ልጆቿም አድገዋል። እንግዲህ ከትዳር አጋሯ ጋር ተለያይተው ግን አብረው እየኖሩ ልጆቻቸውን በፍቅር የሚያሳድጉ የሚያስቀኑ ቤተሰቦች ናቸው። እንግዲህ ተለያይቶም ልጆችን በፍቅር እንዴት ማሳደግ እንደሚቻል ያሳዩ ያስተማሩ ጥንዶች ናቸው። እና በጣም ነው በነገራችን ላይ የእነሱን ቤተሰብ ሳይ በጣም ውስጤ በጣም ደስ ይለኛል። ምክንያቱም ሀገራችን ላይ ተለያዩ ከተባለ በኋላ እንዲህ አደረጋት፣ እንዲህ አሲድ ደፋባት፣ እንዲህ ደበደባት፣ እንዲህ አካሏን አቆሰላት፣ ፍርድ ቤት ተጨቃጨቁ ምናምን ምናምን የሚባሉ ዜናዎች በሚሰሙበት ሀገር ላይ እያለን የእነዚህ የገነት ንጋቱና የባለቤቷ ለልጆቻቸው ሲሉ ሳይስማሙ ተስማምተው በትዳር ሳይኖሩ እንግዲህ አብረው እንደኖሩ ልጆቻቸውም አብረው እንደሚኖሩ feel እንዲያደርጉ ለልጆቻቸው ጥሩ ቤተሰቦች ሆነው እያሳደጉ ያሉ ወላጆች ናቸው። በጣም ነው ማደንቃቸው በዚህ አጋጣሚ። እና እንግዲህ አርቲስት ገነት ንጋቱ እንደተናገረችው በጣም እያለቀሰች ነው የተናገረችው። የኢትዮጵያ ሕዝብ ሁሉም በየእምነቱ ይጸልይልኝ፣ አባቴ ገና መኖር እየጀመረ ነው፣ እናቴም እንደዛው እና ምን ማድረግ እንዳለብኝ ሁሉ አላቅም ነው እያለች ስታለቅስ የነበረው። እንግዲህ ሁለቱ እናትና አባቶቿ ናቸው የታመሙት። ነገር ግን እናቷም የገነት አባት እንደታመሙ አያውቁም። የገነት አባትም የገነት እናት እንደታመሙ አያውቁም ማለት ነው። እርስ በርሳቸው እንደታመሙ አያውቁም። ገነት ብቻዋን እንግዲህ ብቻዋን እንዳይሰሙ በማለት በጣም ተጨናንቃ መናገር እየፈለጋችሁ የማትናገሩት ነገር አለ አይደለ? ልክ እንደዛ ታፍኜ ነው ያለሁት እያለች በጣም እያለቀሰች ነው ያለችው።
እንግዲህ የአርቲስት ገነት ንጋቱ አባት artificial መተንፈሻ ክፍል ነው ያሉት። እንግዲህ እናቷንም አባቷንም እግዚአብሔር እንዲምርላት እንድትጸልዩላት የኢትዮጵያ ሕዝብ ጠይቃለች። እኛም እንግዲህ እግዚአብሔር ይማርልሽ፣ እግዚአብሔር ጨርሶ ይማርልሽ። የቤተሰብ ህመም በጣም ያስጨንቃል፣ ያሳስባል እና እንግዲህ ያለቀሽው እንባ እንዲታበስልሽ እኔም መልካም ምኞቴ ነው። እኔም በምችለው አቅሜ ጸሎት አደርጋለሁ። እግዚአብሔር ይማርልሽ አርቲስት ገነት ንጋቱ። ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። በሌላ ዝግጅት በሌላ ፕሮግራም እስከምንገናኝ ድረስ መልካም መልካም ቀን ይሁንላችሁ። ቻናሌን ግን subscribe ማድረግ አትርሱ። አመሰግናለሁ።